ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የዛሬቱ ኢትዮጵያ ነው። ነገን ዛሬ ፕሮግራም ነው። ይህ ፕሮግራም በኢትዮጵያ ብሮድካስቲንግ ኮርፖሬሽን በየሳምንቱ ተዘጋጅቶ ለተመልካቾች የሚቀርብ ይሆናል። በዛሬው ፕሮግራማችን የውይይት ሀሳብ ትርክት ለሀገር ግንባታ የሚዲያ ሚናን የምንዳስስ ይሆናል። በዚሁም ለውይይት መነሻ የሚሆኑ ሀሳብ የሚያቀርቡልን ሁለት ምሁራን አሉ። አንደኛው ዲያቆን ዳንኤል ክብረት ሲሆን በቅርብ ጊዜ የትርክት ዕዳና ምንዳ የሚል መጽሐፍ ያዘጋጁ ናቸው። በኢትዮጵያ ማህበራዊ ጉዳዮች ከ35 በላይ መጽሐፎችን አቅርበዋል፣ አዘጋጅተዋል። እንዲሁም ሌላኛው አቅራቢያችን ዶክተር ንጉሴ ተፈራ ሲሆን በሚዲያና ኮሚኒኬሽን ዘርፍ ከ40 በላይ ልምድ፣ 40 በላይ ዓመት አገልግሎት ያላቸው ናቸው እና በዘርፉ በልምድ ላይ የተመሰረተ እውቀት ያላቸው አንጋፋ ጋዜጠኛ ናቸው። እንደዚሁ በሚቀርቡ ሀሳቦች ላይ ሀሳቦችን በሀሳብ በመስጠት በጥያቄ ለማዳበር ከተለያዩ ተቋማት፣ ከመንግስትና ከግል ተቋማት ተወክለው የመጡ የተለያዩ ምሁራን አሉን። እንደዚሁም ከርቀት ከአሶሳ፣ ከጅማና እንደዚሁም ከሐዋሳ ስቱዲዮ የሚሳተፉ ምሁራን አሉ። ውይይታችን የምንጀምረው በመነሻ ጽሁፍ በሚያቀርቡ ምሁራን ይሆናል። እኔ መሐመድ እድሪስ እባላለሁ። የማወያየት ሚናውን ወስደው ነው ነኝ። የመጀመሪያውን ውይይት የሚያቀርቡልን ዲያቆን ዳንኤል ሲሆን ዲያቆን ዳንኤል ክብረት የሚያቀርብልን የትርክት ለሀገር ግንባታ፣ ትርክት ምንድን ነው፣ ለሀገር ግንባታ ያለውን ፋይዳ በሚመለከት መነሻ ሀሳብ ይሰጡናል። ለውይይቱን ለማቅረብ የተሰጣቸው ጊዜ 10 ደቂቃ ነው። በዚሁ የመጀመሪያውን የውይይት ሀሳብ እንዲያቀርቡ መድረኩን ለሳቸው እሰጣለሁ። አመሰግናለሁ።
ትርክት ምንድን ነው የሚለውን ሀሳብ ከማንሳታችን በፊት ሰው እንዴት ነው የሚያስበው የሚለውን ማሰብ የተሻለ ለመረዳት ጥሩ ይሆናል። ሰው ድርጊቱን ሀሳቡ ነው የሚመራው። ማንኛውም ተግባር፣ ማንኛውም ድርጊት የሀሳብ ውጤት ነው። ሰዎች መጀመሪያ መረጃ ከተለያየ ቦታ ያገኛሉ። ያ መረጃ በአምስቱ የስሜት ሕዋሶቻቸው በኩል የሚያገኙት መረጃ ነው። እነዛ በአምስቱ የስሜት ሕዋሶቻቸው በኩል የሚያገኙትን መረጃ በአእምሯቸው ውስጥ የእውቀት ቅርጽ ይሰጡታል። ማንኛውም እውቀት እውቀት መሆን የሚችለው አንዳች ቅርጽ ሲኖረው ነው። ቅርጽ የሌለው ነገር ዝም ብሎ መረጃ ሆኖ ከየቦታው ስለመጣ ብቻ ያንን ነገር አእምሮ ሊገነዘበው አይችልም። በዓለም ላይ ያሉት ነገሮች በሁለት ይከፈላሉ። ሕይወት ያላቸውና ሕይወት የሌላቸው ብለን እንጀምራለን። እንደዚህ እየከፋፈልን ቅርጽ እየሰጠን ካልሆነ በስተቀር ማንኛውም ወደ አእምሯችን የሚመጣ ነገር በሙሉ እውቀት ሆኖ ሊቀመጥ አይችልም። ከዛ ደግሞ ሕይወት ያላቸው በሁለት ይከፈላሉ፣ እጽዋትና እንስሳት። ከዛ እጽዋት ደግሞ እንደዚህ ይከፈላሉ እያል በአጠቃላይ እውቀት ማለት መከፋፈል ማለት ነው። ሌላ ምንም ነገር የለውም። ሰው በጣም ብዙ አወቀ ማለት በጣም ብዙ ከፋፈለ ማለት ነው። ስለዚህ በዛ መንገድ ቅርጽ እያወጣ ነው አእምሮ የሚይዘው። ይሄንን ቅርጽ ያወጣ እውቀት ነው ቀጥሎ አእምሮ ወደ ተግባር የሚቀይረው። አእምሮ ቅርጽ ይዞ ከሚፈጥራቸው ነገሮች አንዱ እንዲያውም ዋናው ማለት የሚቻለው ትርክት ነው። ትርክትን ለምንድን ነው አእምሮ ቅርጽ አስይዞ የሚፈጥራቸው አንዱ ያደረግ ነው? በትርክት ውስጥ አእምሮ እውቀትን ለመመስረት ከሚፈልጋቸው ዋና ዋና ጉዳዮች መካከል አራቱን ይይዛል። የመጀመሪያው መረጃ ነው። ትርክት ውስጥ መረጃ አለ። ሁለተኛው ታሪክ ነው። ትርክት ውስጥ ታሪክ አለ። ሶስተኛው በትርክት ውስጥ የምናገኘው ርዕዮት ነው፣ ወይም ርዕዮተ ዓለም፣ ዓለምን እንዴት ነው የምናየው ወይም ነገሩን እንዴት ነው የምናየው የሚለውን ትርክት ውስጥ አለ። አራተኛው ብያኔ ነው። ይሄ ነገር ነው አይደለም፣ ይጠቅማል አይጠቅምም፣ ያስፈልጋል አያስፈልግም፣ ጎጂ ነው ጠቃሚ ነው የኔ ነው፣ የእሱ ነው የሚል ብያኔ አለ እና አምስተኛ እንጨምር ካል አመክንዮ አለ፣ ምክንያት አለ። እነዚህን ነገሮች ትርክት ውስጥ ስለምናገኝ አእምሮ የሚያቀናጃቸውን ነገሮች አቀናጅቶ ለመያዝ ትርክት በጣም ወሳኝ ነገር ነው። ለዚህ ነው አሁን ሁላችንም ያደግንበትን ብንመለከት ብዙ ነገሮችን ብዙ እውቀቶችን ዛሬ እውቀት የምንለውና እኔ እናንተ በትምህርት ተምረን በሙያ ተሰማርተን የምንጠቀምባቸውን ነገሮች ከመያዛችን በፊት እኛን ሰው አድርጎ መጀመሪያ ወላጆቻችን በስጋ ፈጠሩን ወይም በስጋ ወለዱን። ከዛ በኋላ ደግሞ በአእምሮ የመጀመሪያውን ሰው የሚባለውን እንድናሟላ ያደረገን ትርክት ነው። መጀመሪያ የተነገረን ታሪክ ነው፣ ተረት ነው። ለልጆች መጀመሪያ የምንነግራቸው ነገር አጫጭር የሆኑ ተረቶችን ነው። ልጆችን በጣም የሚፈልጉት ሽማግሌ አሁን በቤተሰብ ውስጥ ወላጆችና አያቶች ቢኖሩ ሕፃናት ገንዘብ ለመውሰድ ወይም ደግሞ ምግብ ለመጠየቅ፣ ልብስ ለመጠየቅ ወላጆችን ይመርጣሉ። ቁጭ ብለው ለመጫወት ግን አያቶችን ይመርጣሉ። ወላጆች በስራ ይጣደፋሉ። ስለዚህ ለልጆች ትርክት የማስተላለፊያ ጊዜ የላቸውም ብለው ልጆች ያውቃሉ ይሄንን። አያቶች ግን የተሻለ ጊዜ ስላላቸው ለልጆቻቸው ስለ ድሮ ታሪኮቻቸው፣ ስለ እነሱ ወላጆች ጭምር፣ ለአያቶች ልጆች፣ ለልጅ ልጆች ደግሞ እናቶችና አባቶች ስለሆኑት ወላጆቻቸው፣ ስለ አካባቢያቸው፣ ስለ የት መጣቸው፣ ከየት ነው የመጡት፣ ማን ነው የወለዳቸው፣ የእነሱ አካባቢ ማህበረሰብ ምን አይነት ነው፣ አገራቸው ምን አይነት ናት፣ ወይም ደግሞ ዓለማቸው ምን አይነት ናት ስለሚባለው ነገር አያቶቻቸው የተሻለ ነገር ይነግሯቸዋል። ስለዚህ ቁጭ ብለው ከአያቶቻቸው ማዳመጥ፣ መስማት ይወዳሉ። በዛ ምክንያት ልጆች አያቶችን የበለጠ ይፈልጋሉ ቁጭ ብለው ለማዳመጥ። ተረት በመንገር ከወላጆች በላይ አያቶች ይቀድማሉ። ስለዚህ በቤተሰቡ ውስጥ የመጀመሪያዎቹ ልጆች የሚገነቡት እነዚህ ትርክቶች ናቸው። እነዛ ትርክቶች ዝም ብለው ተረቶች አይደሉም። ዝም ብሎ ይሄ ልጆችን ለማዝናናት ብቻ የሚፈጠሩ አለ። ቅድም ያነሳናቸው አራት አምስት ጉዳዮች አሏቸው እዛ ውስጥ። ለምሳሌ መረጃ አላቸው። ልጆች እንዴት ነው መኖር ያለባቸው የሚሉ እሴቶችን በተመለከተ የሚያስተምሩ መረጃዎች አሏቸው። ታላቅ ማክበር ጥሩ ነው፣ አገርን መውደድ ጥሩ ነው፣ ትልቅ ሰው ሲመጣ መነሳት ጥሩ ነው፣ እንዲህ ማድረግ ጥሩ ነው፣ እንዲህ መሆን የለባችሁም፣ እንዲህ መሆን አለባችሁ፣ መማር አለባችሁ፣ መስራት አለባችሁ፣ እንዲህ የሚሉ ነገሮች ለልጆች መጀመሪያ የሚያገኙት ከዛ ነው። ሁለተኛ ታሪክ ያገኛሉ። የአካባቢያቸውን፣ የራሳቸውን፣ የሀገራቸውን፣ የማህበረሰባቸውን ታሪክ እዛ ውስጥ ያገኛሉ። ብያኔ ያገኛሉ። ምን ጥሩ ነው፣ ምን መጥፎ ነው፣ በየት መሄድ አለባቸው፣ በየት መሄድ የለባቸው፣ ምን ማድረግ አለባቸው፣ ምን ማድረግ የለባቸው፣ ምን አይነት ነገሮች መጥፎ ናቸው፣ ምን አይነት ነገሮች ጥሩ ናቸው የሚል፣ ለምንድን ነው ይሄ የሆነው ለሚለው ለምሳሌ ምክንያት መጀመሪያ የሚማሩት ልጆች ከተረት ነው። ለምንድን ነው ወፎች የሚበሩትና ላሞች ግን የማይበሩት? ለምን ላሞች ወተት ይሰጣሉ፣ ለምን ግን ሌሎቹ ወተት አይሰጡም? ለሚለው የልጆች ጥያቄ መጀመሪያ መልስ የሚያገኙት ከእነዚህ ትርክቶች ነው። ለዚህ ነው አሁን በኋላ እኔና እናንተ ትምህርት ቤት ገብተን ስንማር፣ ዓለምን ጋዜጣ ስናነብ፣ መጽሐፍ ስናነብ፣ ትልልቅ ምርምሮችን ስናደርግ የፈለገው ብንሆን እነዚህ አያቶች ወይም ወላጆች ከሰጡን የእውቀት ቅርጽ የማበጃ መንገድ ብዙም አንላቀቅም፣ ብዙም አንሄድም። ዛሬ እዚህ ውለን የተመለስን ሰዎች የት ውላችሁ መጣችሁ ብንባል ራሳችን የምንገልጸው እነዛ ልጆች ሆነን በሰማናቸው የተረት ቅርጽ ነው። ብዙ ነገሮችን የምናቀርበው በዛ መንገድ ነው። ብዙ ነገሮችን የምንሰጠው ለሰዎች በዛ መንገድ ነው። የህይወት ጉዟችን በዛ የተመሰረተ ነው። ትርክት ማለት ይሄ ነው። በጣም በቀላሉ ስንመለከተው ትርክት ለሀገር ግንባታ ይጠቅማል የምንለውም ለዚህ ነው። አገር ምን ተብላ ነው የተገነባችው? ማህበረሰቡ ምን ተብሎ ነው የተነገረው? ቅድም እንዳልነው እሳቤ ነው ወደ ድርጊት የሚመጣው። አንዳንዴ ሁለቱ የተጣጣሙ እሳቤ ድርጊትን ይፈጥርና ድርጊት መልሶ ለእሳቤ ደግሞ ቦታ ያመቻቻል። ያንን ድርጊት ወደ እሳቤ ደግሞ ይመጣል። ስለዚህ እሳቤ ደግሞ ቀጣዩን ድርጊት ይፈጥራል። እንዲህ እያለ ስለሆነ የሚሄደው ትርክት ነው ያንን ቅርጽ የሚይዘው፣ የሚያገናኘው፣ የሚያሰናስለው፣ እንድናስብበት፣ እንድናውቅበት፣ ለሌላ ሰው እንድንገልጽበት የሚያደርገን ትርክቱ ነው።
ማህበረሰብን የምንገነባው በዚህ ነው። የትኛውም አካባቢ ሂዳችሁ እዛ አካባቢ ያለው ሰው ስለ ሀገሩ ምንድን ነው የሚያስበው? ዓለም ምንድናት ብሎ ነው የሚያስበው? ለምሳሌ ኢትዮጵያዊ ነህ ስንለው ኢትዮጵያዊ ነኝ የሚልበት ምክንያቱ ምንድን ነው? አደለሁም ብሎ የሚያስብ ከሆነ አደለሁም የሚልበት ምክንያቱስ ምንድን ነው? የዚህ አካባቢ ማህበረሰብ አባል ነኝ ብሎ ሲያስብስ ነኝ የሚልበት ምክንያቱ ምንድን ነው? ለሱስ ትክክል ምንድን ነው? ስህተት ምንድን ነው? ለሱስ ታሪኬ ነው የሚለው ምንድን ነው? እነዚህ ነገሮች በሙሉ ወደደም ጠላም ያ ሰው በዛ መልኩ ነው ያደገውና አገርንም የምንገነባው በዛ ቅርጽ ነው ወይም በዛ ማዕቀፍ ውስጥ ነው። ዛሬ የምንስማማባቸውም የማንስማማባቸውም ነገሮች የተፈጠሩት በዛ ማዕቀፍ ውስጥ ነው። ለዚህ አንድ ምሳሌ ብቻ ላንሳ። ብዙዎቻችን የተሳተፍንበትም አሁን ደግሞ የምንደሰትበትም ስለሆነ አባይና የህዳሴ ግድብ። የህዳሴ ግድብ ከመፈጠሩ ከመሰራቱ በፊት ስለ አባይ የነበረን እሳቤ ምንድን ነው? ኢትዮጵያውያን አባይን ምን ብለው ነው የሚያስቡት? ስለ አባይ የሚተርቱት ተረት ምንድን ነው? የሚዘፍኑት ዘፈን ምንድን ነው? የሚቀኙት ቅኔ ምንድን ነው? የሚያንጎራጉሩት እንጉርጉሮ ምንድን ነው? አብዛኛው ስለ አባይ ያለን ሀሳብ ከተስፋ መቁረጥ፣ አባይን ከከዳተኝነት፣ የሀገሩን አፈር ይዞ የሚሄድ ከዳተኛ፣ ከራሱ ሀገር ከመነጨበት ሀገር ይልቅ ለጎረቤት የሚያደላ፣ የሀገሩን ጉዳይ የማይገደው፣ እንዲያውም ከሽፍትነት ጋር አባይ የመሸፈቻ ቦታ፣ አባይ ዓላማ ቢስ የሆነ፣ አባይ ማደሪያ የሌለው ግንድ ይዞ ሲዞር የሚውል፣ ለኢትዮጵያ ምንም የማይጠቅም ከስም በስተቀር፣ በሁሉም ነገሮቻችን ይሄ ነበር የነበረው። ከህዳሴ ግድብ በኋላ ገጣሚዎች የሚገጥሙትን፣ ዘፋኞች የሚዘፍኑትን፣ ሰዎች በየቦታው የሚናገሩትን፣ የሚተርኩትን ደግሞ ሰሙ የዚህ ተቃራኒ ነው። አባይ የራስ የመኩሪያ መነሻ እንደሆነ፣ የራስን ችግር በራስ የመፍቻ መንገድ ማሳያ እንደሆነ፣ የኢትዮጵያን ታላቅነት የሚያሳይ እንደሆነ፣ ማንም ከጉዟችን ሊያስቀረን እንደማይችል ምልክት ማሳያ እንደሆነ እንጂ ግንድ ይዞ ሲዞር የሚውል ከርታታ እንዳልሆነ፣ እንዲያውም ማደሪያ ያለው ልብ የገዛ የሽፍታ መደበቂያ ሳይሆን የባለ ራዕዮች መሰባሰቢያ እንደሆነ ነው የሚያሳየው። ይሄ አባይም የትርክት ለውጥ አምጥቷል። የህዳሴ ግድብም የትርክት ለውጥ አምጥቷል። ስራው ነው ትርክቱን የቀየረው። ስራው እሳቢያችንን ሲቀይር እሳቢያችን ትርክቱን ቀይሯል። በዚህ ትርክት ምክንያት ደግሞ ነገ እንስራ የምንላቸውን ነገሮች በሙሉ ይቀይረዋል። አይ አትችሉም እኮ፣ አይ እናንተ እኮ ድሆች ናችሁ፣ አይ እናንተ እኮ ለዚህ የሚሆን በጀት ከየት ታገኛላችሁ፣ አይ እናንተ እኮ አቅመ ቢሶች ናችሁ፣ አይ እናንተ እኮ አትችሉም ለሚባለው ነገር በሙሉ መነሻችን የሚሆነው እንዴ ይኸው ህዳሴ ግድብን እኮ አሳይተናል፣ ይኸው ይህን ትልቅ ወንዝ እኮ ገድበናል፣ ይኸው ማንንም እርዳታ ሳንጠይቅ በዚህ ሁሉ አስቸጋሪ ጊዜ ሁሉ፣ በዚህ ሁሉ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ክርክር ሁሉ፣ በዚህ ሁሉ የፖለቲካ ጫና፣ በዚህ ሁሉ የኢኮኖሚ ጫና፣ በዚህ ሁሉ የጦርነት ጫና ውስጥ እኮ መስራት የምንችል ሰዎች ነን። ዝም ብለን ስለ አክሱም ብቻ የምንናገር ወይም ስለ ላሊበላ ብቻ የምንናገር ወይም ስለ ጀጎል ብቻ የምንተርክ ሰዎች እኮ አይደለንም። የእኛም ዘመን አድዋ አለን ብለን የምንናገርበት ሌላ ትርክት ደግሞ አምጥቷል። እዚህ ውስጥ ቅድም ያልኳችሁ ነገሮች አሉ። ምክንያት አለ፣ ታሪክ አለ፣ እዚህ ውስጥ ብያኔ አለ፣ እዚህ ውስጥ ርዕዮት አለ፣ ዓለምን የምንመለከትበት ራሳችን የምናይበት። በዚህ መልኩ ነው አገር ልንገነባ የምንችለው። ስለዚህ ሚዲያው ምንድን ነው የሚያደርገው ካል ይህን ነው የሚያደርገው። በሀገራችን ውስጥ ያሉ አፍራሽ ትርክቶች እንዲቀየሩ፣ ማህበረሰብን ሊያስተሳስር፣ እምነቶችን ከእምነቶች ሊያስተሳስር፣ ሰሜንን ከደቡብ ምዕራብን ከምስራቅ ሊያስተሳስሩ የሚችሉ ትርክቶችን ደግሞ እየፈለገ እየገነባ መሄድ አለበት። የሀገር ግንባታ ከትርክት ግንባታ ተነጥሎ ሊታይ አይችልም። ልክ የሰው ልጅ ግንባታ ቅድም እንዳልነው የሰው ልጅ የአእምሮ ግንባታ ከትርክት ግንባታ ተነጥሎ እንደማይታየው ሁሉ የሀገር ግንባታም ከትርክት ግንባታ፣ የሀገር መፍረስም ከትርክት መፍረስ ተለይቶ አይታይም። የፈረሱ ሀገሮችን ብናይ በትርክት ምክንያት ነው የፈረሱት በዋናነት። የተገነቡ ሀገሮችን ብናይ ትርክት ነው የገነባቸው በዋናነት እንጂ ውስጣቸው ገብተን አንዳንድ ነገሮችን ኢኮኖሚያቸውን፣ ፖለቲካቸውን ወይም ማህበራዊ ህይወታቸውን ወይም የመከላከያ ሁኔታቸውን ስናይ አንዳንዶቹ እንደሚባልላቸው አይደሉም። አንዳንድ ነገሮች እኛ እንደምንሰማውና እንደምናየው ብቻ አይደሉም፣ ሌሎችም ናቸው። ግን በእኛ ውስጥ የተገነቡት በአእምሮ ውስጥ የሚቀመጠው አገር የምንለው ይሄ የትውስታው ነገር ግን የተገነባው በዋናነት የምናለቅስለት፣ የምንዘፍንለት፣ የምንቆረቆርለት ወይም ግብግብ የምንልለት፣ ወይም ደግሞ የምንጨነቅለት ወይም የምናዝንለት ነገር የተገነባው በትርክት ምክንያት ነው። ስለዚህ የሚዲያዎቹ ትልቁ ሚና እነዚህን ነገሮች እየገነቡ መሄዳቸው ማረጋገጥ፣ የሚሰሩት ዜናም ይሁን ሀተታ፣ ዶክመንተሪም ይሁን ፊልም ወይም አይዱልም ያዘጋጁ ወይም የምግብ show አገር እየገነባ ነው ወይ? እዚህ ውስጥ ምግቡ ውስጥ ትርክቱ አገር እየገነባ ነው ወይ? አይዱሉ ውስጥ የአገር ግንባታ አለ ወይ? የዘፈን ፕሮግራሙ ህብረት ትርኢቱ ውስጥ ይሄ አለ ወይ? ዶክመንተሪ ውስጥ ይሄ አለ ወይ? የ feature ፊልሙ ውስጥ ይሄ አለ ወይ? የቃለ መጠይቁ ውስጥ ይሄ አለ ወይ የሚለውን አስቦ ይሁነኝ ብሎ መስራት የሚዲያዎቹ ድርሻ ነው የሚል ነው የኔ መነሻ።
አመሰግናለሁ ዲያቆን ዳንኤል። ያው የትርክት ምን እንደሆነ በጽንሰ ሀሳብ ደረጃ ምን ምን element ኦችን እንደያዘ፣ አምስት ጉዳዮችን በውስጡ እንደያዘ፣ እነዚህም መረጃ፣ ታሪክ፣ ርዕዮት፣ ብያኔና አመክንዮን አጠቃሎ የያዘ፣ ሁሉ ነገር የሚጀምረው ከእሳቤ እንደሆነ፣ እሳቤ በግሩም ሁኔታ ከታሰበ ቀጥሎ ወደ ድርጊት እንደሚመጣ፣ ሀገርም ቤተሰብም ማህበረሰብም ሀገርም በትርክት ሊገነባ እንደሚችል፣ በትክክል ካልተገነባ ደግሞ ተቃራኒ የሆነ ውጤት ሊያስከትል እንደሚችልና ይህም በማድረግ ደረጃ ደግሞ አሰባሳቢ ትርክቶች ላይ በማተኮር አፍራሽ ትርክቶችን በመቀየር የይቻላል መንፈስን በማዳበር ሚዲያዎች የራሳቸው ሚና መጫወት እንደሚችሉና በሀገር ግንባታ የሚዲያዎች ሚና በትርክት ግንባታ በትርክት ሀገር ላይ አዎንታዊ ሚና እንዲኖረው የሚዲያዎች ሚና የጎላና በመስጠት የጎላ እንደሆነ አጽንኦት በመስጠት አቅርቦልናል። በመቀጠል አሁን ባለንበት ነባራዊ ሁኔታ ብዙዎቹ ድህረ እውነት ጊዜ ይሉታል፣ በተለያየ መልኩ ይገለጻል። አሁን ባለንበት ዓለማዊ ሁኔታ ሀገራዊ ትርክትን ወይም የሀገር ትርክትን ለመፍጠር ያሉ ፈተናዎች ምንድን ናቸው? እነዚህ ፈተናዎችን በመሻገር ሀገራዊ ግንባታን ለማፋጠን ከሚዲያዎች ምን ይጠበቃል የሚለውን ደግሞ የሚያቀርቡልን ዶክተር ንጉሴ የተፈራ ይሆናሉ። እሳቸውም 10 ደቂቃ ተሰጥቷቸዋል። መቀጠል ይችላሉ ዶክተር።
ብሔራዊ ትርክት ከመገንባት ባሻገር በአሁኑ ጊዜ ድህረ እውነት ወይም disinformation፣ misinformation ወይም ደግሞ fake news የምንለው ወይም ደግሞ የሐሰት ወይም የፈጠራ ዜናዎች ባለው ሀገረ መንግስት ግንባታ ላይ የደቀኑትን ፈተናዎች መቋቋም የሚቻለው እንዴት ነው? ሚዲያው ብሔራዊ ትርክትን ከማጎልበትና እየተፈጠሩ ያሉትን challenge ኦች ከመቋቋም አኳያ ያለው ሚና ምንድን ነው? ህዝባዊ ተሳትፎን ከማጎልበት አኳያ ሚዲያውን እንዴት መጠቀም እንችላለን የሚል ነው። በዚህ ገለጻና ወይም ደግሞ የውይይት መነሻ ሀሳብ ውስጥ ሚዲያዎች በዚህ አቅጣጫ የሚያደርጉትን አጠቃላይ ገጽታና መሬት ላይ ያለውን ነገር አብሮ ለማንሳትና ለማነጻጸር እፈልጋለሁ። ከዚህ አቅጣጫ ዋና ዋና ናቸው የምላቸውን በተለይም ደግሞ ሚዲያው ሀገራዊ ትርክትን ከማፋጠንና ከመስራት አኳያ ወይም ደግሞ ለሀገር ግንባታው ከፍተኛ እንቅፋት እየፈጠረ ያለውን የድህረ እውነት ሁኔታ ከመከላከል አኳያ ምን ሁኔታ ላይ ያሉ፣ ለዚህስ ደግሞ ምን መደረግ አለበት የሚለውን አንድ ስድስት ሰባት ነጥቦችን ለማንሳት እፈልጋለሁ። ከሚዲያው አጠቃላይ አሰራርና አካሄድ አኳያ ሚዲያው ተልእኮውን ተወጥቷል ወይ ወይም አልተወጣም ወይ አሁን በተነሱትና እየተነጋገርን ባለባቸው ጉዳዮች ብለን ስንጠይቅ የመጀመሪያው እኔ የሚታየኝ ነጥብ ምንድን ነው? የሚዲያ አጀንዳ ቀረጻ ጉዳይ ነው። የመጀመሪያው ጉዳይ ስለ ሚዲያ ሚና ውይይት ሲደረግ በተለያዩ መንገዶች ተደጋግሞ የሚነሳው ብሔራዊ ትርክትን ከማስፋትና እንደዚሁም ደግሞ በዚህ ዙሪያ ያለውን challenge ከመቋቋም አኳያ የሚዲያ አጀንዳ ቀረጻ የሚለው እንደ ዋና ሀሳብ ተደርጎ ብዙ ጊዜ ይወሰዳል። ይሄ ሁላችንም እናውቃለን። በአግባቡ መሰረታዊ የሆነና ዋና ነገር ነው የአጀንዳ ቀረጻ ጉዳይ አሁን የምንላቸውን ለመገንባትም ሆነ ተጻራሪ ሁኔታዎችን ለመከላከል ሚዲያው በጣም ዋና መሳሪያ ነው።
በዋና መሳሪያነቱ ደረጃ የተጠቀምንበት ላይሆን ይችላል። ሀገራዊ ምክክርን ለማሳካትና ብሔራዊ ትርክትን ለማጎልበት አጀንዳ ቀረጻ ወሳኝና ተቀዳሚ ተግባር መሆኑ ቢታወቅም ሚዲያዎቻችን ሁሉም ባይሆንም ይህን የሚመጥንና የሚደረገውን ሀገራዊ ጥረት የሚያንጸባርቅ ግልጽ የሆነ ሀገራዊ አጀንዳ ቀርጸው ሲንቀሳቀሱ ብዙ ጊዜ አይታይም። ይሄ አንዱ ችግር ነው የምናየው። ለመከላከልም ለመገንባትም ሚዲያዎቹ በዚህ አቅጣጫ ሰፊ ዝግጅት ያላቸው መስሎ አይታይም። በብዙ ሚዲያ ተቋማት ሀገራዊ አጀንዳ ትኩረት ያገኘ አይመስልም። ይህንን ከተለያዩ የዳሰሳ ጥናቶች ላይ ያየን ይመስለኛል። አንዳንዶቻችንም በተለያዩ ወርክሾፕ ላይ ተሳትፈን በዚህ ጉዳይ ላይ ተመካክረናል። ማህበራዊ ሚዲያውም ሆነ mainstream ሚዲያዎች ዛሬ ከተወጠሩባቸው የስራ አይነቶች፣ ዘገባዎች አኳያ ሲታይ አንዳንዶቹ እንደሚሉት ኢትዮጵያ ውስጥ ለመኖራቸው አጠራጣሪ ነው። ኢትዮጵያ ውስጥ በሚታዩት እውነታ ዙሪያ ሚዲያውን በምታዩበት ጊዜ አብሮ የሚሄድ አይመስልም። ይሄ ሁሉ ገጽታ ላይሆን ይችላል። በተለያዩ ምክንያቶች ለሀገራዊ አጀንዳዎች ባይተዋር የሆኑ ሚዲያዎችና ጋዜጠኞች መኖራቸው ግልጽ ነው። በዚህ ሀገር በሚዲያዎች የሚገኙት editorial ቡድን፣ በአጠቃላይ የሚዲያዎቻችን management የአጀንዳ ቀረጻን ጉዳይ አስልተውና አስበው መነሳት አለባቸው የሚለው ለብዙ ጊዜ ተደጋግሞ ሲነገር የነበረ ከፍተኛ እውነት ነው። የተዘነጋ በዚህ አቅጣጫ የተዘነጋ ይመስላል። ያሰብነውን አገራዊ ሁኔታ ግንባታ በአጥጋቢ ሁኔታ ማሳካት አስቸጋሪ ይሆናል። ትክክለኛ የሆነ የሚዲያ አጀንዳ ቀርጸን ስልት ቀይሰን ለመነሳት ካልቻልን አንዱ ይሄ ነው። ለብሔራዊ ትርክት ግንባታ ሚዲያው very important ነው። ነገር ግን ከአጀንዳ ቀረጻና አግባቡን ተከትሎ ከመሄድ አኳያ ዝግጁ ነው ወይ የሚለው አሁን ያነሳሁት አንዱ ነጥብ ነው። ሁለተኛው ለብሔራዊ ትርክት መጎልበትና የሐሰት ትርክቶችን ለመቋቋም ሚዲያው በሕዝብ ዘንድ ሊኖረው የሚገባው የተአማኒነት ጉዳይ ነው። የተአማኒነት ጉዳይ ነው። ብሔራዊ ትርክትን ለማዳበርና የሐሰት ወሬዎችን በአመዛኙ ለመገደብ የሚቻለው ሚዲያዎቻችን በሕዝብ ዘንድ በይዘትና በአቀራረብ ተአማኒነትን የሚያተርፉ ሲሆን ነው። ተአማኒነት የሚመጣው ደግሞ ሚዲያው ሀገራዊ በሆኑ ጉዳዮች ላይ ህብረተሰቡ ለማግኘት ወይም ለመገንዘብ የሚፈልጋቸውን ትክክለኛ መረጃዎች በወቅቱ ሳይዛቡ ፈጥነው እንዲቀርቡ ማድረግ የቻለ ከሆነ ነው። ሚዲያው ህብረተሰቡ ለውሸትና ለተዛባ መረጃ ከመዳረጉ በፊት ትክክለኛውን መረጃና ማብራሪያ በወቅቱ ማቅረብ ሲችል ነው። ይህ አሰራር ህዝብንና ሚዲያውን ለማቀራረብ የሚረዳ ከመሆኑ ባሻገር የሐሰት ወሬዎችንም ለማጨንገፍ ዋናና ትክክለኛ የሚመረጥ መሳሪያ ነው። ሶስተኛው የህዝብን የሚዲያ አጠቃቀም እውቀት የማዳበር ጉዳይ ነው። የሐሰት ትርክቶችን ለማጋለጥና የህዝቡን ተሳትፎ ማጎልበት የሚቻለው ህብረተሰቡ በሚዲያው አጠቃቀም በማህበራዊ ሚዲያ በተለይም በሐሰት ትርክቶች ዓላማና መነሻ ዙሪያ በቂ ግንዛቤና እውቀት እንዲኖረው ማድረግ ሲቻል ነው። ህብረተሰቡ እውነቱን በራሱ እንዲረዳውና በዙሪያው ካሉት የፈጠራ ትርክቶች አደጋ ራሱን እንዲጠብቅ ለማድረግ የሚያስችል የሚዲያ literacy የምንለው ግንዛቤ ወይም እውቀት እንዲኖረው ያላሰለሰ ጥረት ለማድረግ ስልት የቀየስን ከሆነ ነው። የዚህ ጉዳይ አስፈላጊነት በተለያዩ መድረኮች ተደጋግሞ የተነሳ ቢሆንም እቅድ ወጥቶ ስልት ተቀይሶ ተግባራዊ ሲደረግ እምብዛም ጎልቶ የሚታይ ነገር ያለ አይመስለኝም። አራተኛው የልምድና የብቃት ጉዳይ ነው። በአሁኑ ጊዜ ጥቂት በማይባሉ ሚዲያዎች ዙሪያ የሚታየውን ድግግሞሽ የሞላውን አሰልቺ አቀራረብ ፈጠራ በታከለበት የሙያ ልዕልና በሚታይበት professionalism በሚንጸባረቅበት አካሄድ ለመተካት የበለጠ ጥረትን ማድረግ ይጠይቃል። ዛሬ በርካታ ሚዲያዎች ከቴክኖሎጂ አኳያ ኢቢሲን ጨምሮ በተሻለ ደረጃ ላይ የሚገኙ መሆኑ ቢታወቅም እውቀትና ልምድ ከብቃት ጋር ያላቸውን ባለሙያዎች የማካተቱ ጥረት ግን በበቂ ሁኔታ ጎልቶ የሚታይ አይደለም። ልምድና እውቀት ያዳበሩ ባለሙያዎች እጥረት በሚዲያዎቻችን ዙሪያ ለምናያቸው ችግሮች ሁሉ ዋና ምንጭ ነው።
አምስተኛው ለብሔራዊ ትርክት የሕዝብን ተሳትፎ የማጎልበት ጉዳይ ነው። ብሔራዊ ትርክትን ለማስፋትና የፈጠራ ወሬዎች ተጽዕኖ ለመቀነስ የሕዝብን ተሳትፎ ማጎልበት ሌላው አብይ ጉዳይ ነው። የሕዝብን ተሳትፎ ለማጠንከር የሚቻለው ደግሞ የሕዝቡን ስሜት፣ ፍላጎት ሲታወቅና ሀሳቡና አስተያየቱ ከበሬታ አግኝቶ መካተት ሲችል መሆኑ ይታወቃል። የሕዝብ ተሳትፎ አስተያየት ለአጀንዳ ቀረጻ ዋና ግብዓት መሆኑን አመኔታ ሚዲያዎቻችን ማግኘት ያለበት ይመስለኛል። ይህ ትኩረት ሊሰጠውና በአግባቡ ስልት ሊቀየስለት የሚገባ አብይ ጉዳይ ነው። ሌላው ወይም ስድስተኛው ነጥብ የሚዲያው የአካታችነትና የእኩልነት መርህ መከበር ጉዳይ ነው። ብሔራዊ ትርክትን ከማጎልበትና የፈጠራ ትርክቶችን ከመገደብ አኳያ ጠቃሚና የተፈተነ መንገድ እንደሆነ የሚታመንበት ሚዲያውን አካታችነትንና እኩልነትን እንደ ዋና መርህ አድርጎ መጠቀም የቻለ ከሆነ ነው። ልዩነቶች፣ የተለያዩ አስተሳሰቦች፣ የቆዩ ቅራኔዎች ባሉበት ኢትዮጵያን በመሳሰሉ ሀገሮች ሚዲያው ጥልቀትና ስፋት ያላቸውን የሕዝብ አስተያየቶች በአግባቡ ማሰባሰብና ማቅረብ ካልቻለ ብሔራዊ ትርክትን ለማጎልበት ለማስቻል በጣም አስቸጋሪ ይሆናል። ሌላው ሰባተኛ በተጠና መንገድ ለብሔራዊ ትርክት የኪነ ጥበብና የስነ ጽሁፍ ስራዎችን የመጠቀም ጉዳይ ነው። ከሚዲያው ጋር ትኩረት ሊሰጠው የሚገባው ሌላው አብይ ጉዳይ ይሄ ያነሳሁት የኪነ ጥበብ ስራዎች በአግባቡ መካተትና መጠቀም የመቻል ሁኔታ ነው። ኪነ ጥበብ ለብሔራዊ ትርክት ማጎልበት አይነተኛ መሳሪያ ነው። ይህ ብዙ ጊዜ በቂ ትኩረት ሳይሰጠው የሚታለፍ ዋና ጉዳይ ሆኖ ይታያል። ስምንተኛ አድርጌ የምቆጥረው ሌላ ዋና point ወይም የመጨረሻው በዚህ ዙሪያ ያጋጠሙንን ፈተናዎች ለመከላከል የሚያስችል ሀገራዊ ትርክትን ከማጎልበትና ለማካሄድ የሚረዳ የሚዲያና ኮሚኒኬሽን ስትራቴጂ የመንደፍ አስፈላጊነት ነው። ለዘለቄታው ብሔራዊ ትርክትን ለማጎልበትና የሐሰት ትርክትን ለመመከት እንዲቻል ውይይትንና ጥናትን መሰረት ያደረጉ አገር አቀፍ የሚዲያና ኮሚኒኬሽን ስትራቴጂ መቀየስና ተግባራዊ ማድረግ ጠቃሚ እንደሚሆን ብዙዎች ጠንካራ አስተያየት አላቸው። በሚደረጉ ጥናቶችና ውይይቶች ሁሉ የግልና የክልል ሚዲያዎችን ማካተት ጠቃሚ ይሆናል። ይህ በአጠቃላይ ለሁሉም ሚዲያዎች የሚዲያና የኮሚኒኬሽን ስትራቴጂ መውጣት እንደ ፍኖተ ካርታ ሆኖ የሚያገለግል አይነተኛ መሳሪያ ነው። ሀገራዊ ትርክትን ለመገንባት ወይም ደግሞ የፈጠራ ዜናዎችን ለመከላከል ይህ በጣም ከፍተኛ የሆነ ጠቃሚ፣ በብዙ ሀገሮች ተፈትኖ የታየ ጠቃሚ instrument ነው ይሆናል የሚል እምነት አለኝ። ይሄ በጣም መሰረታዊ ናቸው። እነኚህ ስምንት እንደ ዋና ነጥብ አድርጌ ያነሳኋቸው ለውይይታችን መነሻ ተጨማሪ ግብዓት ይሆናሉ የሚል ሀሳብ ነው። ሰብሳቢ፣ በጣም አመሰግናለሁ።
አመሰግናለሁ ዶክተር ንጉሴ። ስለዚህ ለውይይታችን መነሻ የሚሆኑ ሁለት አቅራቢዎቻችን ሰፊ መነሻ የሚሆን ሀሳብ አቅርበዋል። እነዚህ የተነሱ ሀሳቦች ላይ አንደኛ ሀሳብ በመስጠት ቢብራራ ወይም ቢታይ የሚባሉ ጉዳዮችን በመጠቆም፣ እንደዚሁም ደግሞ ግልጽ ቢሆን ይገባል የምትሉትን በጥያቄ መልክ ለማቅረብ መድረኩ ለተወያዮች ወይም ለተሳታፊዎች ክፍት እየሆነ ነው ያለው። የሩቅ እንግዳ አክብረን ቅድሚያ መስጠት ስለሚገባን ለእያንዳንዱ ተሳታፊ የተሰጠው ሁሉንም ለማሳተፍ ወይም እድል እንዲኖረን ሶስት ሶስት ደቂቃ ነው የሚሰጠን። ስለዚህ ሀሳባችንን በ3 ደቂቃ አጥረን ማዘጋጀት ይኖርብናል። ቀድሞ የቀረቡ ሀሳቦችን ላለመድገም እንሞክር። ቅድሚያ ከሐዋሳ ስቱዲዮ ላለው ተሳታፊያችን ለዶክተር በረከት ወንድሙ 3 ደቂቃ እድል ተሰጥቶታል። ጥያቄ ወይም አስተያየት ወይም ሀሳብ ካለዎት በተሰጠውት ሰዓት እንዲያቀርቡ ለማድረግ ነው።
ሚዲያ ወደ ሚዲያ ጥቅሙ ስመጣ ሚዲያ ሶስት ዋና ዋና አገልግሎቶች አሉት። እሱም ማስተማር፣ ማሳወቅና ማዝናናት ናቸው። በእነዚህ ሶስቱ ማዕቀፎች ውስጥ የተገደበ ነው የሚዲያ ሚናው። እንደዛውም ደግሞ አንድ የሚዲያ ባለሙያ ጋዜጠኛ ለሶስት ነገሮች በጣም ተጠያቂ ነው። አንደኛው ለምንድን ነው? ለሙያው፣ ለ professionalism ኡ፣ ለ profession ኡ በጣም ተጠያቂ ነው። ሁለተኛው ለተቀጠረበት ድርጅት ተጠያቂ ነው። ሶስተኛውና ዋነኛው ደግሞ ለሕዝብ ተጠያቂ ነው። ለሚያደርገውና ለሚሰራው ዜና ላይ እያንዳንዱ ፕሮግራም ተጠያቂነቱ ለእነዚህ ሶስቱ ነው የሚሆነው ማለት ነው። Content development በጣም ወሳኝ ነገር ነው። በተለይ በአሁን ሰዓት አሁን ላይ even ትልቅ ዓለም አቀፍ የሆኑ NGO ዎች content develop የሚያደርግ፣ የእነሱን ዓላማ ሊያስፈጽም የሚችል content ወይ ደግሞ ሀሳብ በደንብ ሊያደራጅ የሚችል ሰው በጣም ከመቅጠር አንጻር በጣም strategic ሆነው እየሰሩ ነው ያሉት፣ በመስራትም ይገኛሉ። ምክንያቱም አሁን ዓለም እየሄደችበት ያለው ምህዳር ከማስተካከል አንጻር ማለት ነው። ስለዚህ ትውልድ ሊገነባ የሚችለው፣ በጎ ነገር ወደ ትውልዱ ሊሰራጭ የሚችለው፣ ሀገር ተረካቢ ትውልድ ሊሄድ የሚችለው ከሚዲያው በሚሰራጨው content እና ከታላላቆቹ በሚሰማው ትርክት ነው ወይ ደግሞ ሀሳብ ነው። ስለዚህ ይህም ስለሆነ ሚዲያዎች ከዚህ በኋላ ባለው እንቅስቃሴያቸው የዓለም እንቅስቃሴዋ እጅግ በጣም ፈጣን ስለሆነ agenda set ወይ ደግሞ content develop ማድረግ፣ ይህ ሀሳብን በደንብ አድርጎ አዋዝቶ አሁን ማህበረሰቡ ሊያስተምር የሚችል ጉዳይ ምንድን ነው? ሊያዝናና የሚችለው ጉዳይ ምንድን ነው? ወይስ ሊያሳውቅ የሚችል ጉዳይ ምንድን ነው? ይህን ሲያደርግ ግን የሀገር ሉዓላዊነትን፣ የሀገር ሕልውናን በጣሰ መልኩ መሆን የለበትም። ምክንያቱም ሀገር ስትኖር ምሁር ይኖራል፣ ሀገር ስትኖር እምነት ይኖራል፣ ሀገር ስትኖር ማህበረሰብ ይኖራል፣ ሀገር ስትኖር መንግስት ይኖራል። ይህ ስለሆነ እያንዳንዱ የሚያደርገው ነገር በሀገር ህልውናና በሀገር ሉዓላዊነት ላይ የተመሰረተ መሆን አለበት። ይህ ካልሆነ ግን ትልቅ ጥያቄ ውስጥ ነው የሚገባው። ስለዚህ ዲያቆን ዳንኤል ክብረት እንዳሉት ከዚህ በፊት እኛ ባደግንበት መሰረት አባባ ተስፋዬ ለምሳሌ ያሉ፣ አባባ ተስፋዬ በሚናገሩት እያንዳንዱ ተረት ውስጥ እያንዳንዱ በዛ ጊዜ የነበረው ትውልድ በጣም ተምሮና ታርሞ ነው ያደገው። ለምሳሌ አንተ ልጅ ታላቅን አክብር፣ እናትን አክብር የሚል ነገር መልእክት ያስተላልፉ ነበር። በዛ ጊዜ የነበረው ትውልድ አሁን ላይ ታላላቆቹ ለሚያደርገው ነገር በሙሉ ምክንያታዊ ነው። ስለዚህ በዚያን መልኩ ትውልዱን እየቀረጸ ሀገርን መረከብ የሚችል፣ ሀገርን ማስተዳደር የሚችል፣ ሀገርን ማስቀጠል የሚችል ትውልድ እንዲፈጠር የምንፈጥረው በሚዲያዎቻችን የምናስተላልፋቸው መልእክቶች ሀገርና ማነው ትውልድን ሊገነባ የሚችል መሆን አለበት። ለዚህም ደግሞ ሚዲያዎች በደንብ content ሊፈጥር የሚችል ሰው ከመቅጠር አንጻር፣ content development ላይ በደንብ የሰለጠነ ሰው፣ skill ያለው ሰው ከመቅጠር አንጻር በደንብ ሊሰሩበት ይገባል። ይህም እንዲሳካላቸው፣ ይህም እንዲሆንላቸው ከተለያዩ የ journalism ና communication ትምህርት ክፍል ያሉ የተለያዩ ዩኒቨርሲቲዎች አሉ። ለምሳሌ እንደ ሐዋሳ፣ እንደ አዲስ አበባ፣ እንደ ጅማ፣ ባህር ዳር የተለያዩ ዩኒቨርሲቲዎችን contact በማድረግ daily ከትምህርት ተቋማት ጋር አብሮ በመስራት ይሄ research የዓለም አቀፉ የሚዲያና ኮሚኒኬሽን ደረጃ ይደርስ የሚለውን ነገር ያው academician ኖች በደንብ ስለሚያውቁት፣ ትምህርት ላይ ያሉ ሰዎች በደንብ ስለሚያውቁት ከነዛ information በመውሰድ እገዛ በማድረግ፣ እነዚህም ትምህርት ተቋማት የሚዲያ ተቋማት ለትምህርት ተቋማትም አንዳንድ የሙያዊ ድጋፍ በማድረግ፣ ትምህርት ተቋማትም ደግሞ ለተለያዩ የሚዲያ ተቋማት ሀሳብ በመስጠት የሀገራችንን ያለችበትን አሁን ያለችበትን ሁኔታ ከማሻገር አንጻር፣ ሀገራችን ወደ እድገት እንድትሄድ ከማድረግ አንጻር ይህ ቢደረግ የተሻለ ነው ብዬ አስባለሁ። Practically አመሰግናለሁ።
አመሰግናለሁ። በቀጣይ ከጅማ ስቱዲዮ ዶክተር ደመላሽ መንግስቱ እንደዚሁ ሀሳቡን በ3 ደቂቃ ውስጥ እንዲያቀርቡ ጋብዛለሁ።
የሚዲያ ሚና የጋራ ትርክት እንዲኖረን እና ያንን የጋራ ትርክት ደግሞ ለሀገር እድገት ለመጠቀም የግድ የሚዲያ ራሱ ምንድን ነው የሚለውን ነገር ማየት ያስፈልጋል። I think ብያኔው ግልጽ ነው፣ ሁላችንም የምናውቀው ይመስለኛል። ሰዎች ከሰዎች ጋር፣ ሰዎች ከመንግስት ጋር፣ መንግስት ከመንግስት አካላት ጋር፣ ሰዎች ከመንግስት ጋር፣ መንግስትም ደግሞ ከሰዎች ጋር የሚገናኝበት የግንኙነት መስመር ነው። ይህንን የግንኙነት መስመር የዘርፉ ባለሙያዎች በሶስት ይከፍሉታል። ይሄ broadcast media፣ print media እና social media ብለው በሶስት ይከፍሉታል። ይሄ broadcast የሚባለው አሁን እኛ ያለንበት የቴሌቪዥንና የሬዲዮኑ ድምፅ በምስል የምናስተላልፍበት፣ በ1920ዎቹ የሬዲዮ introduction፣ በ1950ዎቹ የቴሌቪዥን አገልግሎት ወደ ስራ ከገባ በኋላ እነዚህ broadcast አገልግሎት ከፍተኛ ለውጥ ዓለም ላይ አምጥተዋል እና ይሄ broadcast ይባላል። የ print ኡ ሚዲያ ደግሞ ወደ ቻይና ጥንተ እድገት፣ ወደ ግብፅ እና እነዚህ ሜሶፖታሚያ የሚባሉ አገሮች እድገት ድረስ ወደኋላ ይሄዳል የ print ሚዲያው እና እሱ የጽሁፍ በጽሁፍ print ተደርጎ የሚተላለፉ መልእክቶችን የሚያዝል ነው። ሌላው ይሄ new age media ብለን የምንጠራው፣ new age media or digital media ብለን የምንጠራው የ social media ው ነው። የተለያዩ platform ኦች አሉት። እነዚህ ሶስቱ እንግዲህ ለምንድን ነው እነዚህ ማሰብ የሚያስፈልገው? የትርክት content ኦችን ስናዘጋጅ፣ content ሲዘጋጅ ለማን ነው የሚላከው መልእክቱ?
Message ኡ ለማን ነው የሚላከው? ያ የምንቀርጸው መልእክት ለማን ነው የሚተላለፈው? ያ የሚተላለፍለት ሰው ምን አይነት ሚዲያ ነው የሚጠቀመው የሚለውን ለማጥናት ይረዳናል ማለት ነው። ምክንያቱም ቅድም እንዳልኩ ሶስቱ ሚዲያዎች የተለያየ characteristics አላቸው። ሚዲያ በሚል አንድ folder ውስጥ የምናስቀምጣቸው አይደሉም። ሶስቱም የራሳቸው ባህሪ አላቸው። ሶስቱም የራሳቸው approach አላቸው። የራሳቸው philosophy አላቸው። ከ material ዝግጅት፣ ከተለያዩ ነገሮች አንጻር ሁሉም የተለያየ characteristics ስላላቸው የራሳቸው characteristics መለያየት ብቻ ሳይሆን እንደገና ደግሞ የ audience ኣቸው፣ የትኛው ሚዲያ ነው ለየትኛው ህዝብ target የሚያደርገው፣ የትኛው public ኣችን ነው የትኛው ሚዲያ የሚጠቀመው የሚለውን ነገር መለየት ያስፈልጋል። እና ይሄ strategic communication የሚባል ትልቅ school of thought ውስጥ የሚተላለፍ የተቀመጠ ትምህርት ነው። ቅድም ዶክተር ንጉሴ መጨረሻ ላይ የ communication strategy ዎችን ማዘጋጀት ያስፈልጋል ባሉት ላይ ካሉት ጋር ይሄዳል። ስለዚህ የትኛው የህብረተሰብ ክፍል የትኛውን ሚዲያ ይጠቀማል፣ ለየትኛው የህብረተሰብ ክፍል የትኛውን content design አድርጌ ላቅርብ ብሎ ይህንን grand narration ወይንም ትልቅ ትርክት እየከፋፈለ እየከፋፈለ based on በሰዓትና በቦታ እየገደበ እንደ ተመልካቹ፣ እንደ audience ኡ ልናቀርብ ይገባል። እና የሚዲያውን characteristics ከማወቅ ባሻገር ማን ነው የትኛው ሚዲያ የሚጠቀመው? Social media የሚጠቀመው የማህበረሰብ ክፍል የትኛው ነው? Broadcast media የሚደርስበት የማህበረሰብ ክፍል የትኛው ነው? In terms of age፣ ከእድሜ አንጻር፣ ከጾታ አንጻር፣ ከትምህርት ደረጃ አንጻር፣ ከተለያየ ስራ ላይ ከመዋል አንጻር፣ በንግዱ ዓለም የሚሳተፈው ማህበረሰብ፣ በግብርናው ላይ ያለው፣ በተለያየ ሙያ ላይ ተሰማርተው ያሉ ሰዎች ምን አይነት ሚዲያ ነው የሚጠቀሙት የሚለውን ማጥናትና መለየት ያስፈልጋል። ይሄ grand narration ኑ እንዳለ ሆኖ ማለት ነው። ትልቁ ፕሮጀክት ያንን narration ወደ ህዝቡ ማውረድ ያስፈልጋል እና የሚዲያው ሚና እንደ ባህሪው ይሄንን role ተከፋፍሎ፣ እንደ ባህሪው ይሄንን ኃላፊነት ተከፋፍሎ ወደ ህዝቡ ማውረድ ነው እንግዲህ የሚጠበቅበት። So social media ለሁሉም ማህበረሰብ 75 to 85% of the community ተጠቃሚ ነው። ያንን በዛ ልክ narration ኑን እየከታተፉ ለህዝቡ ማቅረብ ያስፈልጋል። ትርክቱን ከማዘጋጀት አንጻር፣ አገር የሚገነባውን ትርክት ከመቅረጽ ባሻገር ሚዲያውን ማሰብ ያስፈልጋልና የሚዲያ role እየተቀበለ እንግዲህ እነዚህን በ communication ሰራዊት አዘጋጅቶ ህዝቡ ጋር እንዲደርስ የማድረግ ትልቅ ኃላፊነት አለበት ነው የምለው። ስለዚህ የሚዲያውን ባህሪ ማጥናት፣ narration ኑን ራሱ መከታተፍ ሌላ ስራ ነው። ከዛ ደግሞ ህዝቡ positively እንዲቀበል daily መልእክት ማስተላለፍ ያስፈልጋል የሚል መረዳት ነው ያለኝ እኔ። አመሰግናለሁ።
አመሰግናለሁ። አሁን መድረኩን ማለት እድሉን ወደ ስቱዲዮ ልመልስና እንመለሳለን የአሶሳ። ስለዚህ በስቱዲዮ ውስጥ በዚህ ጉዳይ ላይ ሀሳብ የምትሰጡ የተወሰኑ እድሎች እንሰጣለሁ።
ዓለምን የሚመራት ትርክት እንደሆነ ብዙ ጊዜ እንሰማለን። በቅርቡ የአሜሪካ ምርጫ ላይ ያሸነፉት ፕሬዚደንት እኔ ፕሬዚዳንት የሆንኩት አሜሪካን ለመታደግ ነው ብለዋል። ስለዚህ እንደ ሀገር የሆነ ችግር ውስጥ ገብተዋል ማለት ነው። ይሄንን ደግሞ ሚዲያው ለእኛ ነገረን። ስለዚህ ሚዲያ ሀገርን እንደሚመራ፣ ዓለምን እንደሚመራ እያየን ነው ማለት ነው። በአፍሪካ ውስጥ ቀደም ብለን የምናያቸው ታሪኮች አሉ። ሚዲያ ምን ያህል በሀገራዊ ግንባታ ውስጥና በሀገራዊ የማፍረስ ውስጥ ትልቅ ሚና እንዳለው የሩዋንዳን ታሪክ ማንሳት እንችላለን። ህዝቦች አልቀዋል። ሚዲያ ከፍተኛውን ኃላፊነት ወስዷል። Ethiopia in Check የሚባል ተቋም አሁን በ2015 አካባቢ ላይ ጥቅምት ወይ ህዳር ወር ይመስለኛል አንድ ሀሳብ አቅርቦ ነበር። በኢትዮጵያ ውስጥ አሁን ላሉ ችግሮች ኃላፊነቱን ብዙ እየተጫወተ ያለው የቱ ነው፣ ሚዲያ ነው ወይስ ምንድን ነው በሚለው ውስጥ 51% የሚሆነው ሚዲያ በኢትዮጵያ ውስጥ ቀውስ ለተፈጠረው ትልቁን ኃላፊነት ይወስዳል የሚል ሀሳብ አቅርቦ ነበረ። በእርግጥም ሊሆን ይችላል የምናያቸው በዚህ ውስጥ አሁን ቅድም ከጅማ ሀሳብ ያቀረቡት ማህበረሰብ ውስጥ ትልቁን ሚና የሚጫወተው ይሄ ሚዲያ እንደመሆኑ መጠን ፌስቡክ ሊሆን ይችላል፣ ትዊተር ሊሆን ይችላል፣ ኤክስ የምንላቸው እነዚህ ሁሉ ሂደቶች ሚዲያ ሀገርን በመገንባት ሂደት ውስጥ ትልቅ ስፍራ አለው። አንድ ጥያቄ ልጠይቅ ፈልገው፣ አንዱ ሚዲያ broadcast ከሆነ የትምህርት ተቋሞቻችን በተለይ high school አካባቢ ላይ አንዳንድ ከኔ ታላላቅ ሰዎች ስለ አንዳንድ ጉዳይ ስናወራ እኔ እንደዚህ አልተማርኩም፣ እኔ የተማርኩት ይሄንን ነው። አሁን ያለውን እውነት ከመቀበል ይልቅ ወይም እውነታን ገልጾ ከመርዳት ይልቅ የተማርኩት ይሄንን ነው ብሎ ያስባሉ እና ይናገራሉ። ስለዚህ ይህን አይነት አመለካከቶች ለመቀየር እነዚህ ተቋማቶች እንዴት ሊዳሰሱ ይገባል? ሁለተኛው ደግሞ የሃይማኖት ተቋማቶች በኢትዮጵያ ሀገራዊ ግንባታ ውስጥ ትልቅ ፋይዳ አላቸው። በጣም ብዙ ሰው ተከታይም አላቸው። በኢትዮጵያ ውስጥ እምነት ተቋማቶች ከፋፋይም ሲሆኑ እናያለን። እንደዚሁም ደግሞ በሀገር ግንባታ ውስጥም ትልቁ ሚና ሲጫወቱ እናያለን። እነዚህ ሁለት ተቋማቶች ራሱን የቻሉ ሚዲያዎች አይደሉም። ከ printing ባለፈ፣ ከ social media ባለፈ ትውልድን ከመቅረጽ አቅጣጫ በተለይ high school ውስጥ ያለው ሂደት ትልቁን ኃላፊነት ወስዶ የሚሄድ እና ነገን ከመገንባት አቅጣጫ ኢትዮጵያ ውስጥ ደግሞ ትልቁን ቁጥር የያዘውም ይሄ እንደመሆኑ መጠን እነዚህ ልጆች ወይም ወጣቶች ላይ መስራት የነገይቷን ኢትዮጵያ ግልጽ የሆነውን ትርክት ይዘን እንድንሄድ ኃላፊነት የለባቸውም ወይ? ከ broadcasting ባለፈ እነዚህስ እንዴት ይታያሉ የሚለውን ማቅረብ ፈልጋለሁ። አመሰግናለሁ።
ስለ ሚዲያ ስናወራ ግሪኮች ማዲያ ነው የሚሉት፣ ያው ወደ ሲተረጎም communication ማለት ነው። እና የሚያደርገው አስተዋጽኦ ያው ከዚህ በፊት እንደተገለጸው እንማማርበታለን፣ አገርን image እንገነባበታለን፣ ብሔሮችን ከብሔሮች እናዛምድበታለን፣ እናስተዋውቅበታለን፣ ቱሪዝምን በከፍተኛ ሁኔታ እናስተዋውቅበታለን። So and so ብዙ ነገር ማድረግ እንችላለን። ግን ሚዲያው ቢሆን ደስ የሚለኝ እኔ አሁን እስከ ዛሬ ሰማየው ለምሳሌ ሚዲያ ላይ ኢቲቪ ላይ ዳጉን እኔ በጣም እወደዋለሁ። አንድ ሶስት አራት ጊዜም ቀርቤያለሁ። በጣም እየደጋገምኩ ሳየው ሴቶችን በብዛት አላይም። መረጃዬ አሁን እዚህ ውስጥ እስቲ እዩ ስንት ሴት እንዳለ ምናምን፣ ምንም የለም፣ ሴት የለም። ስለዚህ ሴቶችን ተሳትፎ ማድረግ ሚዲያ ላይ፣ ደርግ እንኳን አለ ሴቶች ተሳትፎ አብዮቱ ግቡን አይመታም ይል ነበረ። ስለዚህ በዚያ ዙሪያ ላይ ቢታሰብበት ብዙ ለውጥ ማምጣት ይችላል። ብሔር ብሔረሰቦችንም at least እያንዳንዱን እያመጡ መጠየቅ እንኳን ባይቻል ከዚህ ከሚዲያ አሉበት ድረስ በመሄድ በማስተዋወቅ፣ ያን ስናስተዋውቅ ዜጎቻችን ወደ ሌላ ሀገር እረፍት ፍለጋ ሲሄዱ እዚሁ ሆነው ራሱ ራሳችን ጋር ጥሩ ጊዜ የምናሳልፍበት፣ የማናውቀው ብዙ ነገር ስላለ፣ ሀገራችን እዚህ ቁጭ ብለን ብዙ የማናውቀው ስላለ እዚያ እዚያ የመሄድ ሁኔታ። ሚዲያን በተመለከተ ላይ አሁን social media ላይ ይሄድ ነበር አንድ ሰሞን። እኔ አሁን እና ብዙዎቻችን social media ን ልክ እሱን social media ላይ news አገኛለሁ ብዬ መሄድ ህፃን ልጅን ልክ ስለ rocket science አውራልኝ እንደማለት ነው እየቆጠርኩት ያለው። ስለዚህ በዚህ ዙሪያ ላይ ሚዲያው ትኩረት ቢያደርግ፣ የመጨረሻ በተለይ ስለ ህዳሴው ላይ እንደዚህ ስብሰባ ሊኖር ሲል ሳይሆን ተደጋጋሚ ቢሆን፣ ትንሽ ነው የቀረን፣ ህዝቡን ማነቃቃት ያስፈልጋል በተደጋጋሚ። ምክንያቱም French proverb እንደሚባለው "The wheel that squawks the most will get the most oil" የሚለው ከመጮህ ብዛት፣ ከመደጋገም ብዛት እያንዳንዳችን ደም ውስጥ ሊገባ ይችላል። በዚህ ዙሪያ ብታደርጉ ጠነከረ ይሆናል። አመሰግናለሁ።
አመሰግናለሁ። አበባው አበበ እባላለሁኝ። የህግ ባለሙያና የሚዲያ ሰው ነኝ። ማለት ይሄ የተነሱት ሀሳቦች አቅራቢዎቹም እጅግ በሚመስጥ መልኩ፣ ግልጽ በሆነ መልኩ ነው የተነሳውና ወደ ጉዳዬ ስገባ ይሄ normative role የሚባል አለ። የሚዲያ አራት normative role ኦች አሉት ሚዲያ። የመጀመሪያው ይሄ monitorial ወይንም የቁጥጥር ስራ መስራት፣ ይሄ watchdog የሚባለውን ነው። እሱ ላይ በብዙ መልኩ ምንም አላይም በሚያስብል መልኩ ነው በእኔ እይታ። ሌላኛውን ሳይ ይሄ facilitative ወይንም ደግሞ ጽንፍ የያዙ ጉዳዮችን ወደ ማስታረቁ የመሄድ፣ ለምሳሌ መጥፎ ትርክቶች አሉ፣ መልካም ትርክቶች መገንባት እንችላለን። ክፉ ታሪኮች ብለው የሚያነሱ አሉ። መልካም ታሪክ ብሎ ደግሞ ሌላኛው በሌላኛው ጽንፍ የሚያነሳ አለ። እሱን የማስታረቅ፣ even የ political ፓርቲዎችን ልዩነት ራሱ በዛ መልኩ ወደ አንድ table ላይ አምጥቶ ለሀገር በሚበጅ መልኩ የመስራትን ሁኔታ ብዙ አላስተውልም። ሌላኛው ምንድን ነው? Collaborative የሆነ ነገር አያለሁኝ። Especially ይሄ በ public ሚዲያው አካባቢ megaphone የመሆን ነገር፣ እንደ PR ነገር የመሆን ነገር ይታያል። እና ሌላኛው ደግሞ radical የሆነ ነገር አለ። አሁን በ social media ው አካባቢ ኢትዮጵያን እንኳን እንደ ሀገር ጥያቄ ምልክት ውስጥ መክተት፣ ነገስታቱን ብዙ የሚሰሩትን የጋራ ታሪክ የጋራ hero እንዳይኖረን የሚያደርጉ አሉ። ምናልባት እኔ እንደ ጥያቄ ላነሳ የምፈልገው ሚዲያው role ኡን እንዳይወጣ ትንሽ አልተገፋም ወይ? ለምሳሌ ሀገራዊ የ TJ ያለውን transitional justice policy፣ በዚህ ላይ መንግስታዊ የሆኑ መንግስታዊ ያልሆኑም ተቋማት ኃላፊነቶቻቸው ተዘርዝረዋል። የሚገርመው ሚዲያ ግን የለም። ይሄ ግልጽ አሁን ገና የምናካሂደው ነገር ላይ ነው። ከዚህ አሁን የሽግግር ፍትህ ላይ ሚዲያን ያላማከለ ከሆነ ሚዲያው እንዴት ነው አጀንዳ ቀርጾ የሚሰራው? አንድ የበጀት ሁኔታ፣ የብቃት ሁኔታ፣ በዛ ላይ ሚዲያ አደረጃጀቶቻችን እንደምናውቀው ከአዋጁ ጽንፍ በሆነ ሁኔታ ነው የምንደራጀው። በክልል ነው በአብዛኛው የተደራጀው። So የየክልሉን የሚያምንበትን ነው promote የሚያደርገው። ሀገራዊ ግብ በምንለው መልኩ ብዙ የሚሰሩ ነገሮች የሉም። የ source ኦቻችን ራሱ የዜና ምንጮቻችንን ስናይ፣ የሚሰሩትን ነገሮች ስናይ የአንዱ ቅዱስ ለአንዱ ርኩስ በሆነ ሁኔታ ነው promote የሚደረገው politics ኡን እንኳን ስናየውና እሱ በራሱ ከሚዲያ ሀገራዊ consensus ን ትርክቶችን ከማጎልበት አንጻር የራሱን ጥያቄ ምልክት ይጥላል ብዬ አስባለሁና የሚዲያ ባለሙያዎች ብቃት ተነስቷል። ቅድም የሚዲያ ባለሙያዎች ብቃት ከክፍያውም base ያደርጋል ብዬ አምናለሁ። አሁን ብዙ የግል ሚዲያዎችን ብናይ የሆነ ቋት ላይ የሆነ ቢሮ ውስጥ ነው ያሉት። የሚከፈለውም ስናይ በዛ መልኩ senior የሆኑ ጋዜጠኞች፣ ብዙ invest ያደረግንባቸው ጋዜጠኞች even ከሙያው የሚወጡበት አግባብ ነው እና ያለው የ security ውም ጉዳይ በዛው አንጻር እኔ ያው ጠበቃም ስለሆንኩ ኦሮሚያ ክልላዊ መንግስትም ፌዴራል ማናቸውም ደረጃ ፍርድ ቤትም ላይ በብዙ መልኩ ይገጥመኛል የምቆምም ስለሆነና insecurity ነገር አለ። Like በሚሰሩት ተግባር፣ በሚሰሩት ዜና፣ በሚሰሩት narrative ሌላ ነው ተቀጽላው ቢመጣውና በዛ መልኩ ምህዳሩ ቢስተካከል የተሻለ ነው ብዬ አምናለሁና አጀንዳ ቀረጻ እዚህ ላይ base ያደርጋል ብዬ አምናለሁ። ሌላ መጠየቅ የምፈልገው ዲያቆን ዳንኤል ክብረትን፣ ለምንድን ነው ሚዲያው neglected የተደረገው? የ transitional justice ፖሊሲው ሲዘጋጅ እንዴት ነው ሚዲያን ያላማከሉት ነው? ሚዲያው ግዴታው role አለበት ተብሎ ነው? እና እሱን ነገር clear ማድረግ ብንችል፣ ያለበለዛ ዝም ብሎ reporting ሊሆን ነው፣ ተሰብስበዋል፣ ይሄን ሰርተዋል ሊባል በሚችል መልኩ ነው እንጂ in depth ጥልቀት ባለው መልኩ ነገሩን ላናየው ስለምንችል ከዛ አንጻር እንደው ግልጽ ማድረግ ቢቻል፣ ሌሎችም issue ዎች ይኖራሉ ሚዲያው ያልተካተተበት። እጅግ አመሰግናለሁ። ክብረት ይስጥልን።